ዋናውን ላሳይሽ። ይህንን እይ፣ አልጋ ላይ እሱ ምን አባቱ ሊሰራ እይ እንግዲህ
መቀበል
እኔ ላለማሳየት ሞክሬ ነበር፣ ግን ማየት አለብሽ። ወይኔ እኔ እኮ እንድታለቅሽ እኮ አይደለም፣ እንድታለቅሽ እኮ አይደለም። በድንጋይ ማሯሯጥ ነው። እሱን እኮ ምንም ከዛ በላይ ምንም አይገባውም። ሰው እንዴት ሁለት ሴት ላይ ይጫወታል? እንዴት የምትሰራው ስራ
እውነት እኔ እንደዚህ ያናደደኝ ምንም አይደለም። ገባሽ አይደለ? ኧረ ዳንኤል፣ ኧረ ዳንኤል፣ ዳንኤል ምኑን ነው ማየት የምፈልገው? የተላከበት የደረሰሽ
ሙሉን ዛሬ ይኸውልሽ፣ እኔም ሰው ነው የላከልኝ። እኔ ባይዛ አሁንም የጠራሁሽ ይሄንን ላሳይሽ የፈለኩት ማለት ነው ይቅርታ ምናምን እያለ ስለሆነ አንቺ አዝነሽለት መልሰሽ ከሱ ጋር እንዳትሆኚ ሲሳሳም ምናምን አምነው አልፈልግም።
እውነት ይመቸው እንዴ ይችላል እንዴ ጎበዝ ነው።
እኔ እንድታምኚ እንድትመለሽ ያልፈለኩት ለዚህ ነው። ምክንያቱም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? አለን። ጠፋን አይደለ? ዛሬ ደግሞ እንግዲህ በሶሲ ቤት ነው የመጣሁት። የመጣሁበትም ዋና ዓላማ ደግሞ አቶ ዳንኤል ሲያደርገው የነበረው ነገር ሁላ ላሳያት ጉዱን፣ አቶ ዳንኤል የሚባል ሰውዬ የሚሰራውን ጉድ ላሳያት። ምክንያቱም ታውቃላችሁ ሶሲ ለኔ ጠርታኝ እንደዛ ከጎኔ በቃ በከፋኝ ሰዓት ከጎኔ የነበረች እሷ ናት ምናምንና ያ ጎዶሎ እንዲጫወትባት mood እንዲይዝባት ስለማልፈልግ እና ያ ጎዶሎ ምን ሲልከሰከስ የነበረውን ነገር ሁላ ዛሬ ማስረጃ ይዤ መጥቻለሁና ለሶሲ ማሳየት አለብኝ። ምክንያቱም ሶሲ በቃ ሲከፋኝም ከጎኔ ነበረች። ያ ዳንኤል እንደዛ አድርጎኝ እንኳን እሷ ከጎኔ ሆና ቂም ሳትይዝብኝ እንደ እህት እንደ ጓደኛ treat እያደረገችኝ ነበር። አይታችኋታልና በጣም ነው የምታሳዝነው። አልገባችሁም? ሶሲ በጣም ነው የምታሳዝነው። ይሄ ዳንኤል የሚባል ሰውዬ እዚህ ዩቲዩብ ላይ እንደምታዩት እንዳይመስላችሁ ምን አይነት ክፉ ጎዶሎ መሰሪ የሆነ ሰው እንደሆነ እና አሁንም ደግሞ ልክ እሷን አባብሎ የሚመልስ መስሎት ነው። ዳንኤል ዛሬ እውነተኛ ማንነትን አሳያታለሁ። ይዤልህ ነው የመጣሁት። ነገረ ስራን ይዤልህ ነው የመጣሁት። ትመለሳለች ሶሲ የኔ ትሆናለች ብለህ አስበህ ከሆነ ታየዋለህ፣ እሱን ታየዋለህ። ለማንኛውም ጠርቻታለሁ ሶሲን ዛሬ ይዤ የመጣሁት ነገር አለ ለእሷ ማሳየት ያለብኝ። ምክንያቱም እኔም ሳየው መጀመሪያ ሲላክልኝ በጣም አዝኛለሁ። እኔም ላይ ሶሲም ላይ እየቀለደ ያለ ሰውዬ ነው። እንደ ቁመቱ እንዳይመስላችሁ ነገረኝ። በጣም ባለጌ ሰው ነው፣ ባለጌ የሚሰራው ነገር ሁላ እና አሁን ለማንኛውም እና ዛሬ ጉዱን ጉዱን ነው ማፈላለት። ይሄ የእድር ቤት ኩባያ ጉዱን ነው ማፈላለት። ምክንያቱም አንደኛ እኔም መጥፎ ሰው ለማድረግ እየሞከረ ነው። እናንተ አልገባችሁም። እሱ ራሱ ክፉ ነው፣ ክፉ የሚሰራው ስራ ክፉ። ቆይ ዛሬ ታያላችሁ፣ ይዤ የመጣሁትን ነገር ዛሬ ታያላችሁ። እኔ ሰው ስለላከልኝ ነው ይሄን ሁላ ነገር ሰው አይቶ ሶሲን እንግዲህ ቢያንስ የሆነ አላ አይኗ እንድትነቃ ብሎ እኔ ነቅቻለሁ። ከዚህ በኋላ ምንም ቢል ሊያታልለኝ አይችልም። እኔን ግን ሶሲን ደግሞ እያባበለ ስለሆነ ምናምን እሷም ደግሞ እንድታምነው ስላልፈለኩ ትክክለኛውን ነገር ዛሬ ይዤ መጥቻለሁ። ታየዋለህ ዳንኤል፣ ይሄ እንደምታየው አውቃለሁ። ዛሬ ጉድህን ነው ማፈላው፣ ጉድህን። ምክንያቱም እኔ ላይ ተጫውተ ሶሲ ላይ ተጫውተ ዝም አንልም። ከዚህ በኋላ ይኸውልህ ምንም አታመጣም፣ ምንም አንሰማህም። እና አሁን ሶሲ እየመጣች ነው። አቶ ዳንኤል እኔ ላይ ተጫውተ ምተው መስሎ ነበር አይደል? ምተው እኔ ደግሞ በማገኝ አገኘው። ምንም ፈልጌው ይሄ guys ምንም እኔ እንትን ፈልጌው ምናምን ያገኘሁት ነገር አይደለም። ሰው ነው ሁላ የላከልኝ የእሱን ጉድ እና እንዴት ደስ እንዳለኝ። ምክንያቱም እኔ በቃ መጀመሪያ አዝኜለት ምናምን ነበረ። እኔ በጣም ጅል እንዴት አድርጎ በቃ እንዳሳመነኝ ሁላ እኔ አይገባኝም ይሄ መሰሪ። እና ዛሬ ግን ሰው ልኮልኛል። የላኩልኝም ፎቶ ነው by the way guys፣ ፎቶ ሶስት ፎቶ I mean አራት ፎቶ ልኮልኛል። ፎቶ ምን እንደሆነ ከሶሲ ጋር አንድ ላይ ስትመጣ ታዩታላችሁና ግን በቃ ይሄን ማግኘቴ በጣም ነው ደስ ያለኝ። ምክንያቱም ሶሲ እኔ ከኔ ጎን ሆና እያገዘችኝ ስለነበር እሷን ደግሞ እዚህ ጋር እኔ እንደ እህት ካላስመለጥኳት ምን ጥቅም አለው አይደል guys? እና አሁንም እኔ ከእሱ ጋር እንድትሆን አልፈልግም። በምንም ተአምር ከእሱ ጋር እንድትሆን አልፈልግም። ምክንያቴን ደግሞ ታያላችሁ ፎቶ ላይ ምንም ይሄ የሚሆን ሰው የሚረባ ሰው አይደለም። በጣም ተንከሲስ ነገረ ስራው እዛም ሄዶ ሴት እዚህም ሴት አይበቃው።
ምን እኔ የእሱ እንትን ምንድን ነው ይሄን ያህል የሴት ያለበት እንትን ወይ ጸበል ሄዶ ምናምን እንዳይወጣልህ ጋኔሉ ተስማምቶ ነው የሚኖረው። አይፈልግም ጭራሽ። አሁንም ሌላ ሴት፣ በዛ ላይ ደግሞ አሁን ያገኘሁት ከዛ ከሷ በፊት ከ high school የነበረች ፍቅረኛው ናት። እንግዲህ ይሄ ፎቶ የተያዘው ያገኘሁት ፋይል ማለት ነው። እና እኔ በጣም ደስ ብሎኛል ትክክለኛ ማንነቱ እየወጣ ስለሆነ። ደግሞ ሶሲም ይሄንን አይታ እንግዲህ ምን እንደምትል አብረን እናያለን። እሷም እየመጣች ነው እና እስኪ አብረን እንጠብቃት።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው።
እንዴት ነሽ? ሰላም ነሽ? አለሁልሽ። እንግዲህ አቻኩዬ ነው ዛሬ የጠራሁሽ። ሰላም ቢያችሁ ባንቺ ቤት ነው።
እውነት?
አዎ፣ ለአንቺ ነው የቪዲዮ።
ከስራ ነው የመጣሁት።
ወይኔ አቻኩዬ።
አንድ አይነት አይሽ?
አዎ አምሮብናል።
የኔ ከውስጥ ቀይ፣ ያንቺ ከውጭ።
የኔ
እሺ ሄዳ
Match አድርገን የመጣ ነው። አቻኩዬ ነው ያመጣኋት guys። By the way ዛሬ ለአስቸኳይ ነገር ስለፈለኩሽ ነው። እና እንዴት ብዬ እንደምነግርሽም ነገሩ ወጥቶልሻል። ምንም እሱ አሁን አዲስ ነገር አይሆንብሽም አይደል? አውቀሽዋል። ግን ዳንኤል ፎቶ ተልኮልኝ ነበር ከሴቶች ጋር።
እየቀለድሽ ነው።
እውነቴን ነው። ከሴቶች ጋር።
ማለት ምን ይደረግ?
አራት ፎቶ ነው የደረሰኝ። እንግዲህ መቼ እናንተ አብራችሁ የነበራችሁት መቼ ነው ሲልሽ ነበር። ከአንቺ በፊት ምንም አልነበረኝ ምናምን ሲል ነበር አይደል?
Of course.
አሁን እንግዲህ ያገኘሁት high school ላይ ከሆነ ሴት ጋር ሲሳሳም ምናምን በቃ ያገኘሁት ሰው የላከልኝ።
እምልሽ high school ላይ እኔ እና እሷ እንተዋወቅም መብቱ ነው። ከዛ በፊት የነበረ አይመለከተኝም። ግን እያልሽኝ ልክ ከሆንኩኝ ከ high school girlfriend ኡ ጋር ሲሳሳም ካደጉ በኋላ ነው።
እንግዲህ ያለሽ ምንም አልነበረኝም ነው ከዛ በፊት።
ከዛ በፊት አይለኝም ብላለሽ፣ ዋሽቶ ነው እንበል። ግን እንደዛም ቢሆን አላቅም ብቻ እኔ ቀኑን ነው ማየት የምፈልገው የተላከበትን የደረሰሽ
ሙሉን ዛሬ ይኸውልሽ፣ እኔም ሰው ነው የላከልኝ።
አይ ዳኒ፣ አይ ዳኒ።
ይኸው እንግዲህ።
ጎስቲ።
ይሄ ሴሰኛ የሆነ ልጅ እንግዲህ።
ኧረ ዳንኤል፣ ኧረ ዳንኤል፣ ዳንኤል በእግዚአብሔር ተው እንዴ! አንቺ ማታ እኮ text ይልክልኝ ነበረ። No ካልተሳሳትኩ የተላከ አይደለም፣ አይደለም ነው የተላከልሽ screenshot ዛሬ ስንት ነው? ቆይ እስኪ። Oh my God እየቀለድሽ ነው።
ይኸው።
ወይኔ ጉዴ ፈላ። ቀኑ ራሱ መቼ ነው? ቆይ እየቀለድሽ ነው።
እኔም በጣም እንዳንቺ የተላከልኝ።
ከ2 ቀን በፊት እኮ ነው።
እንግዲህ አስብ። ይሄ ምን አይነት እንደው ልክስክስ የሆነ ልጅ ነው። በእግዚአብሔር እስኪ ምን
በእናትህ ኧረ ሁል ጊዜ በቃ እግዚአብሔርን ሴት ሲያጣ አንዷ ላይ ሄዶ ልጥፍ
ምን እኔ እግዚአብሔርን
መጨረሻው ተቆርጦ መጣል ነው። በቃ ተቆርጦ መጣል ነው። ትርፍ አንጀት ነው።
ምን እንዲህ እኔ እኮ እንዴት ነው የሚያሳምነን ግን ሰብስቦ? እኔ እኮ በጣም ግራ የሚገባኝ እኛን እኮ ጅል እየሆንለት ያለ ነው።
ተይ እስኪ እውነት በጣም ነው ያዘንኩት። ለምን አትይም? እሱ እየመሰለ ያለው በቃ እኛን የመሰለ ልበ ቆንጆ መልከ ቆንጆ ምንም ማድረግ ይችላል።
በቃ
በቃ አሳዝኖን እኮ እኔ ማንም አይወደኝም ይላል ሲለው ሲለው በቃ በአንጀት
እኔም ጋር የገባው እንደዛ በቃ እኔ ማንም እንደዚህ አይወደኝ፣ እሷም እንደዚህ አድርገኝ፣ ያቺንም እንግዲህ እኔ እንደዚህ እያለ ነው ማለት ነው።
ጉዱን መች አወቀች የኔ እናት አሳዘነችኝ። እውነት እኔ አምልጪ ባይ ነኝ by the way በዚህ አጋጣሚ።
ወይኔ። ኧረ በጣም እኔ by the way አሁንም የጠራሁሽ ይሄንን ላሳይሽ የፈለኩት ማለት ነው። ይቅርታ ምናምን እያለ ስለሆነ አንቺ አዝነሽለት መልሰሽ ከሱ ጋር እንዳትሆኚ፣ ገባሽ? ልጁ በቃ ሴራ ነው ሴራ ነው እየሰራብን ያለ ነው። እኔም ላይ አንቺም ላይ ያገኘውን ሴት ሄዶ ዝም ብሎ መጋደም መሳሳም ምናምን እንዴ! አንተ እኔ ዳኔ እኔን እያየው ከሆነ ሴሰኝነትን ተው ተው።
እኔ ቃላት ነው ያጠረኝ by the way ሁሉንም ነገር ማመን እየከበደኝ ምንስ መባል ይቻላል በዚህ ሰዓት እምልሽ በቃ አንቺ ግራ ነው የገባኝ። አዝኛለሁ። ከባድ ነው። እኔ ምንም መናገር አልችልም። አሁን በቃ እኔ እያመንኩ አይደለም bro፣ እያመንኩ አይደለም ማለት ይሄ እንደዚህ ሊያደርግ ይችላል።
እኔ እንደሚከብድሽ አውቃለሁኝ በጣም።
ነው ይልሽ ያን የተላከልሽ ፎቶ እኮ high school አብራ የነበረችው ልጅ፣ እሷው ልጅ አድጋ ነው እንግዲህ አይደለ እንደማየው ከሆነ። Plus ደግሞ ከ2 ቀን ነው ከ3 ቀን በፊት ነው የተላከልሽ። የዛ ሰዓት ከኛ ጋር ራሱ ምን ምን ላይ ነበረ ዳንኤል?
እኔ ምን በቃ ይሄ እኔ አሁንም ይልሽ እንድታምኚው አልፈልግም።
እውነት ይመቸው እንዴ ይችላል እንዴ ጎበዝ ነው።
እኔ እንድታምኚው እንድትመለሽ ያልፈለግኩት ለዚህ ነው። ምክንያቱም አንቺ በጣም
የዋ ያስለቀሰ እኮ በቃ።
እኔ እንድታለቅሽም አይደለም ማሪ፣ እንዳታለቅሽለት። ይሄ ወይኔ ዳንኤል የምትሰራውን ስራ እያየ ነው። አታልቅሺ፣ በቃ አታልቅሺ፣ በቃ አታልቅሺ። ዳንኤል የምትሰራውን ስራ
እውነት እኔ እንደዚህ ያናደደኝ ምንም አይደለም። ገባሽ አይደለ? እኔ ምንም ፍለጋ አልነበረም፣ ግን ሰውን እንደ ሞኝ አይቶ ራስ እንደ ብልጥ ማለት በጣም በጣም ነው የሚደብረው።
ከዛ ደግሞ አሁንም እኮ እንደፈለገ ከአንቺ ጋር መመለስ እንደፈለገ act የሚያደርገው የሆነ ይቅርታ እኔ ከገባኝ ነገር አሁንም እኔ በጣም አግዘሽኛል፣ ከጎን የሆነሽ ገባሽ። ማንም አሁን እሱ እንደዛ ሲያደርግ እንደ እህት እኔ ያውላ ነገር አጥፍቼ መልሰሽ ይቅር ብለሽኛል እና እኔ አሁንም እንደማድረግ እየሞከርኩ ያለሁት እንድትመለሽ አልፈልግም ከሱ ጋር ገባሽ። ምክንያቱም አንቺ ላይ እየተጫወተ ነው ያለው ይሄ ልጅ። እሱ እንደሆነ መሰሪ ነው የሚሰራው ስራውን ላይ እያየሹ ነው። እና አንቺ እንድታዝኝ አልፈልግም። አትዘኝ። ይሄ የትርፍ አንጀት እውነትሽን እኮ ነው። አትዘኝለት። እውነት እኛ ምን ነክቶ ነው ከዚህ ጋር
ነው የሚያመኝ።
የእኔ እናት አይዞሽ።
እንዴት ትቶ አይቶኝ በቃ አልፈልገውም ሲጀመር ከዚህ።
ኧረ ይቅርብሽ፣ ይቅርብሽ። ይሄ እንትን አንቺ በጣም የተሻለ ይገባሻል ከዚህ ይሄ አንቺ ይሄ ጫት። አይ ዳንኤል።
እኔ ምንም የምናገረው ነገር የለኝም። ገና እንትን አላለልኝም፣ አልገባኝም የሚደረገው ነገር።
እስከ መቼስ እንደዚህ አንቺ ላይ ተጫውቶ እንዴት እሱ አንዴ እንደዚህ እኔንም እንዴት እንዳመጣኝ ታውቂያለሽ። ከዛ ደግሞ አሁንም እኮ ሌላ ሴት አምጥቶ እኮ ይቅርታ ሊልሽ እኮ ነው። እንዳታምኚ እንዳታምኚ።
እኔ ወደዚህ ጋር ካላልኩኝ አይዞሽ። አይ ዳንኤል፣ አይ ዳንኤል።
እንድትናደጅ አይደለም፣ በቃ ይውጣልሽ። እሱ ምንም ላንቺ የሚሆን ሰው አይደለም።
እኔ ምን እንደሚባል አላውቅም። ይሄ ድድብና ከመጠን በላይ ይሄ የእውቀት ማነስ፣ ይህን የሚያክል ጭንቅላት የሰው ልጅ ተሸክሞ እንዴት ማሰብ ያቅታል? ይቺ ኢምንት የሆነች ነገር እንዴት ማሰብ ያቅታል?
ልጁ ጨዋታ ነው የያዘው። በቃ ሁሉም ሴት ላይ መጫወት፣ የሁሉም ሴት ህይወት ማበላሸት ስራው።
እንደ አሻንጉሊት እኮ ነው እያየን ያለው።
እግዚአብሔር አሁን አንዷን ይጥላል፣ አንዷን ያነሳል፣ ከዛ አንዷን እንትን ትላል። እንዳትሰሚ።
እግዚአብሔር ይስጥሽ። ያና እውነት እውነት እኔ ምን ላንቺ ምስጋና የለኝም። እውነት።
ኧረ ማርያም፣ እኔ እኮ ከብዙ ነገር ነው ያወጣሽኝና አሁንም ይሄን አይቼ ዝም ማለት የለብኝም ብዬ ነው፣ ገባሽ?
ከብዙ ነገር ነው ያወጣሽኝ።
ምክንያቱም እሱ አሁን አላማው በደንብ ያስታውቃል። በቃ እዚህ ነገሮችን ሸፋፍኖ ይቅርታ ይቅርታ ብሎ ከዛ ለመመለስ ነው። እንዳትሰሚ።
እኔ ለአንተ ቃል ነው ያጣሁት።
አትዘኝና እንዳታለቅሽለት፣ አይገባውም። ያንቺ እምባ አይገባውም። ይሄ
ጎበዝ።
መልከስከሱን ትቶ አርፎ ቢቀመጥ ምን ምን የሚጎዳዋል እኮ እኔ እኮ ግራ የሚገባ።
መቼው ብቻ እኔ ምንም መናገር አልችልም፣ አልፈልግም። ከዚህ በኋላ ምንም ልናገርም አልችልም፣ ቃል የለኝም። ጀመር ይሄ እኮ በጣም ችግር እኮ ነው። እንዲህ ይቻላል ዳኒ፣ እንደዚህ ይቻላል።
ከዚህ በኋላ እንዳታምኚ።
ከዚህ ጣት እኮ አይተናነስ ነው
እኮ እሱን እኮ ነው የምልሽ፣ እሱን እኮ ነው የምልሽ። እኛ ራሱ እኮ ምን ምን አይነት
ከሱ ከተለያየ በኋላ ትንሽ ጫማ አድርጌ ስንት ዓመት የተመኘሁት ቢያስቀርብ ያ እኔማ ሰርጌም ቀን እኮ በ slipper ለሱ ብዬ አስቤ ነበር።
እሽኮኮ ተደርጎ ነበር እንጂ የሚመጣው።
እኔ ግን የፈራሁት ማለት ነው በሙሽራው ፈንታ ኬኩ ላይ የሚቀመጥ ሰው
እሱ ነው።
አይ ዳኒ፣
አይ
እኔ ቆንጆ ይሄ አንተ እኔ ሰጣልኝ አባትዬው ትንሽ።
ኧረ ይውጣልሽ። ይሄ ምኑ ምኑ ተይዞ ነው የሚወጣልሽ? ደግሞ እንኳን አየሹ። ይሄ መሰሪ የምድር ጉድ ስማ፣ ሰው እንዴት ሁለት ሴት ላይ ይጫወታል? እንዴት?
ምን የሚያሳዝን።
አንቺ ጠንከር በይ፣ እኛ እንሰራለታለን። ምንም ምንም ዳንኤል እንደዚህ አንተ የሰው ህይወት ላይ እየተጫወትክ ዝም የምንልህ ከሆነ መስሎ ከሆነ ታይዋለህ እሱ። አትዘኝ በቃ አንቺ ምንም ማለት አይደለም።
በጣም ያሳዝናል።
ኧረ አትዘኝ።
ወይ ዳኒ፣ እኔ ብቻ ከዚህ በላይ ምንም መናገር አልችልም።
አትዘኝ በቃ እንትን አትበይ፣ አይክፋሽ። በድንጋይ ማሯሯጥ ነው እሱን እኮ ምንም ከዛ በላይ ምንም አይገባውም።
እንዴ ይሄ ዳኒ ነው እንዴ?
ና ዳኒ ዳኒ እውነትሽን እኮ
ያለንበት ተከትሎ መጣ።
ዳኒ አላደገም።
አሁንም እኮ በቃ አየሻል፣ ኑሮ እንዲህ ነው፣ ኳስ ሩጫ፣ አንድ ነገር ለማግኘት ከያዘ ይለቋል። ሌላ ሰው ጋር ሄደ ነው ሌላኛው። ተው ዳኒ ተው፣ ተው አንተ ሰው።
ደግሞ አላደገም ማለት ነው። አየሽ ቁመቱን እኮ አድጎ ጨርሶ መስሎኛል። ዳኒ ስንት አመትህ ነው ግን?
40 ይጠጋም ብለሽ።
ታዲያ ቁመቱ ከየት ነው?
አጼ ማንዴላ ላይ ያለው፣ አጼ ማንዴላ ፊልም ላይ ያለው መላጣ ሆኖ አልሰራም እየው የሆነ ጊዜ እንደሳቸው ሆኖ እንዳይሆን።
ኮትኩተንም ቢሆን እናሳድጋለን። አንተ እንደሆነ እንደማደግ ሴት ለሴት ሴት ጭን ሴት ጭን አገላብጥ። ማን ያገላብጥልህ? ማን ምን ምን እንደው ሌላ ምን ደህና ስራ አለ? አሁንም እኮ ይሄን እኮ ቤቱ ሄደን ብንፈልግ እኮ ሴት ስር ነው ያለው።
Most probably አዎ፣ አንድ ቀንማ እንሄዳለን።
አዎ ሄደን እኔ ጉዱን ነው ማሳየሽ። ቤት ወስጄ ጉዱን ማየት አለብሽ የዚህን ሰውዬ። እኔ እንደው አሁንም ወጥቶልሻል ብዬ አስባለሁ፣ ግን ከዚህ በላይም እንዲወጣልሽ ከፈለግሽ የዚህን ተንከሲስ ሰውዬ ጉድ ነው ማሳየሽ። እኔ እኮ እንደ እኔም ደግሞ መታለል አብሬ እኮ መታለል እኮ ነው የሚያናድደኝ።
የእኔ እናት እንኳን በጊዜ አወቅን።
ኧረ በስመ አብ። እና ዋናው በጊዜ ማወቃችን ነው። ምንም ያጣነው ነገር የለም። እሱ ነው እኛ የሚመስል ሁለት ቀን ቆንጆ ያጣው ይሄ ጎዶሎ ባይዜ የረሳሁት አለ። ሌላም ቆይ፣ ኧረ ኧረ አለ ዋናው እንዴ፣ ኧረ ዋናውን ላሳይሽ በእናትሽ። ይሄንን ደግሞ ይሄንን አልጋ ላይ እሱ ምን ምን አባቱ ሊሰራ አይ እንግዲህ
መቀበል አልችልም።
እኔ ላለማሳየት ሞክሬ ነበር፣ ግን ማየት አለብሽ። ወይኔ እኔ እኮ እንድታለቅሽ እኮ አይደለም፣ እንድታለቅሽ እኮ አይደለም፣ እንድታለቅሽ አይደለም።
መለየት የሚባል ነገር በፍቅር ውስጥ ባይኖር እንዲህ ያስመኛል ልቤን መኛል ስትናፍቅኝ ጊዜ።